ፋኖ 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 ተኩሶ ሲነጉድ የፈሪ ልንዴ ፊት ጋዳይ ፋኖ እንደመካኝ ኧረ ተው በሉት ያምባል ሰጠው ለነፋስ አንጓሎ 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 እንደ ቆላ ወፍ እንደ ግሪሳ እንደ ቆላ ወፍ እንደ ግሪሳ ያረፈው ልቤ።
ብስራተ ኢትዮጵያ።
ውድ የዝግጅታችን ተከታታዮች፣
ይህ በሳምንት ሁለት ጊዜ ሐሙስና እሁድ ብስራተ ኢትዮጵያ
ከሰዓት በኋላ በሚል የዩቲዩብ ቻናል ተዘጋጅቶ የሚቀርብላችሁ መርሃ ግብር ነው።
ብስራተ ኢትዮጵያ
በስነ ጽሁፍ ላይ ያተኩራል። ስነ ጽሁፍ በአንድ ሀገር በአንድ ወቅት የሚገኝ ትውልድን የታሪክ፣ የባህል፣ የአኗኗር ዘይቤንና የስነ ልቦና ሂደትን በሚመለከት ስሜትን የሚያጋራ፣ የህብረተሰብን ከትናንቱ ዛሬ ከዛሬ ደግሞ ነገ የተሻለ ሆኖ ይገኝ ዘንድ የማስተማሪያ መሳሪያ በመሆን በደራሲና በተደራሲ መሀል የሚገኝ ድልድይ ነው ማለት ይቻላል። ስነ ጽሁፍ በሰላም ይሁን በዱልዱም ብዕር፣ በግጥምም ይሁን በስድ ንባብ፣ በቅኔም ይሁን በውስጠ ዘ መልክ ይገለጽ እንጂ ቋንቋን በማበልጸግ ረገድ ጠቃሚነቱ እጅግ ከፍተኛ ነው። በመሆኑም የዚህ ዝግጅት ዋና ዓላማ ስነ ጽሁፍን ተጠቅሞ አገርንና ወገንን በቀና መንፈስ ማገልገል ይሆናል። በዚህ ዝግጅት በሁለት መልክ የሚቀርብ ሲሆን አንደኛው በግጥም፣ ሁለተኛው ዘግየት ብሎ የሚጀምረው የመጽሐፍ ትረካ ይሆናል። እነዚህ ሁለት ዝግጅቶች ግጥሙም ሆነ የመጽሐፍ ትረካው የሚያተኩረው የዚህ መርሃ ግብር አዘጋጅና አቅራቢ የደረሳቸው ነገር ግን በተለያዩ ምክንያቶች የህትመት ዕድል ባላጋጠማቸው የግል የፈጠራ ስራዎቹ ላይ የተመሰረተ ይሆናል። የዝግጅቱ ተከታታዮች አስተያየታቸው እንደማይለየን ተስፋ እናደርጋለን። አስተያየታችሁን ተቀብለን ለማስተናገድ ዝግጁም ደስተኞችም ነን። ስለ ተሳትፏችሁ በቅድሚያ እናመሰግናለን። አዘጋጅና አቅራቢ ኪዳነ ማርያም ደሴ።
በዛሬው ዕለት የማቀርብላችሁ ሁለት ግጥሞችን ይሆናል። እነሱም እስቲ ሀገር ጥሩ የሚለው የመጀመሪያው ሲሆን ሁለተኛው ደግሞ እንዴት እንደቆጨኝ የሚል ይሆናል። እነሆ ሁለቱንም እንከታተል። እስቲ ሀገር ጥሩ፣ እስቲ ሀገር ጥሩ መረጃ ያላችሁ፣ ስንት ታሪክ ሞልቶ ልዩ የሚያደርጋችሁ፣ ሰርቶ በማሰራት ማደግ ቢያቅታችሁ ኢትዮጵያዊ መሆን ውርደት ነው አላችሁ። እኔን ክንብል ያርገኝ ጽናቱን ይስጣችሁ። ዘመን ፖለቲካ ፊቱ እንጂ ባይፈካ ይህንን ኩሩ ሕዝብ ማን ነበር የነካ? ህልሙን በውን ያየ ሐሳቡን ያሳካ፣ ባለፈ ታሪኩ ብቻ እየተመካ ዝና ሲደረድር በወሬ ፍብረካ፣ ወይ ጠንቅቆ ሳይይዝ ወይ ሌላ ሳይተካ መና ሲቀር በቀር ሆኖ ዝረክራካ፣ መቼም አይጋገር ቀድሞ ሳይቦካ ውስጡ ተቦርቡሮ ባዶ ሆኖ አለካ። ወይጋኖቹ አልቀዋል፣ ዛፉም ተመንጥሯል፣ ከተማው አርጅቷል፣ ምንቸትና እምባጮ ጃርቱ ቦታ ወርሷል። ወይ ቅርሶች ወድመዋል፣ ታሪክ ተሰርዟል፣ ሐሰትን አንግሰው እውነትን ገለዋል። አለዛም ተስማምቶ ዜጋው ከዳር ዳር እንደነዱሽ ሆኗል። ለክብሩ መሞቱን ከነውር ቆጥሮታል። እስቲ ሀገር ጥሩ መለኮታዊ ኃይል ፍጹም ያልተለየው፣ ቅዱሳት መጽሐፍት ስሙን ያወደሰው፣ ያልተበረዘ አማኝ ጠርቶ የማይጠግበው፣ እስላም ክርስቲያኑ ጠብቅ የተባለው፣ የክርስቲያን ወንጌል ቦታ ያልነፈገው፣ በራሱ ቅዳሴ በራሱ ስርዓት ጾመ ድጓው ድጓም አቋቋም ዜማ ቤት የቅኔ መጽሐፍት የአያሌ ሊቃውንት የነ ቅዱስ ያሬድ የነ ላሊበላ የተክለ ሃይማኖት የስንቱ ብፁዓን ጻድቃን ሰማዕታት መገኛ የሆነ የእምነት መሰረት እኛም ሰው ሆንና ጭራሽ አፈርንበት። እኔን ክምብል ያርገኝ በራስ ላይ መዛበት። እስቲ ሀገር ጥሩ በቋንቋው የኮራ፣ ፊደል የቀረጸ ሆሄያት የሰራ፣ ቅኔው ሰዋስው አሃዙ የጠራ እኮ እስቲ ሀገር ጥሩ ያጌጠ በራሱ ዘመን የቆጠረ እኮ ማን ነው እሱ? እስቲ ሀገር ጥሩ በባህል ወይ ወጉ ተማረ አልተማረ ስነ ምግባር ሕጉ፣ ሹመት አሰጣጡ ወይም ማረጉ፣ በሐዘን በደስታው ወይንም በሰርጉ ይህ ነው ያስጠላችሁ ኢትዮጵያ ስታድጉ። እኔን ክምብል ያርገኝ ያለማወቅ ደጉ። እስቲ ሀገር ጥሩ ክፋት ደግነትን ቅድሚያ የመዘነ፣ በሄደበት ሁሉ ምሳሌ የሆነ፣ ከራስ አልፎ ተርፎ ጥቁር ሕዝብ አስመኪ፣ በቅኝ ግዛት ገበያ ነጭን አንበርካኪ፣ ነፃነት ያኮራው ነፃነት ሰባኪ። ጠይቀህ ተረዳ ሌላ ማን መስሎሃል? ኢትዮጵያዊ ብትሆን ምን ያሳፍርሃል? በአደባባይ ስትዘልቅ ጭራሽ ያስመካሃል። እስቲ ሀገር ጥሩ ከስር መሰረቱ ከጥንቱ ከጠዋቱ ከሀያል መንግስታት ከተቆጠሩቱ እንዲህ እንደ ዛሬው ሳይደፋ አንገቱ አላስደገደገም አልተባለም አንቱ። እስቲ ሀገር ጥሩ አገር ሙሉ ጎሳ ግምድ ያለ ብሔር የባዕድ ጥቃትን በጋራ ሲሰብር ይህን ያህል ዘመን የኖረ በፍቅር እኮ እስቲ ሀገር ጥሩ የተደነቀበት የምርምር ዳኛ፣ ለአንዳንድ ስልጣኔ ለጥንት ሰው መጋኛ የተመሰከረለት ብንክደውም እኛ። እስቲ ሀገር ጥሩ ሙዚቃው ያኮራው ቅኝቱና ኖታው ወይ ደግሞ መሳሪያው አንቺ ሆዬ አምባሰል ባቲና ትዝታው ክራሩ መሰንቆ በገናና እምቢልታው ጽናጽል ዋሽንቱ ከበሮና ቲያሞው እስክስታው ጭፈራው ሽለላው ፉከራው ስንቱ ተዘርዝሮ ልዩ የሚያደርገው ሲያኮራን ሲያኮራን በስተቀር ንቀቱ ምንድን ነው? እስቲ ሀገር ጥሩ ምንድን ነው ያነሰን? በአንዱ ጥፋት ሌላው ይቀጣ ካላልን፣ ስልጣን ካላጓጓን፣ ጥቅም ካላወረን፣ ደጋ ወይና ደጋ ቆላ ነው የሌለን ወይ የሚሰራ ጉልበት የሚያስብ አእምሮን ፈጣሪ በድሎን አሳንሶ ሰጥቶን። እስቲ ሀገር ጥሩ አርአያ የሚሆነን ይህን ድንግል መሬት ስራ ላይ አውለን፣ ምንጩን ወንዛ ወንዙን ለመስኖ ገድበን፣ ሐይቁን ተንከባክበን በአግባቡ ተጠቅመን፣ ደንና አራዊቱን ምንጊዜም ጠብቀን፣ ተቀብሮ የኖረ ማዕድን አውጥተን፣ በአራቱ ማዕዘን ንግዱን አጧጡፈን ማደግ ያቅተናል ቆንጥጠን ከሰራን? እንካ ስላንትያ ምሳራት አይሆነን። ከጣሉት ይወድቃል፣ ካነሱት ይነሳል። እንደ ዜጋው ጥረት እድገት ይለያያል። ስም መቀየር ቀርቶ ቢሸጡት ይሸጣል። እኛ ጠፋን እንጂ አገር ምን በድሏል? አገርማ አገር ነው፣ ሰው ግን በአገር ያምራል። እንዴት እንደቆጨኝ! ከዕለታት አንድ ቀን የሆነ ግብዣ ላይ አንድ ነጭ አግኝቶኝ እስኪ እንተዋወቅ፣ እንቶኔ እባላለሁ፣ አንተ ማነህ አለኝ። እኔም በተራዬ እገሌ እባላለሁ ብዬ ተዋወቅኩኝ። እንደማሰብ ብሎ ከይቅርታ ጋር ከየት ሀገር ሲለኝ ከኢትዮጵያ መሆኔን በኩራት ነገርኩኝ። ቀጠል አረገና አዎ አስታውሳለሁ፣ እንዴት እረሳለሁ? ለዛች ምስኪን አገር የረሃብ ቸነፈር፣ የጦርነት ምድር የራሴ ወላጆች ገንዘብና አልባሳት ይለግሱ ነበር። አንዳንዴ ሳስበው እግዜር ዓለማትን ጥንቱኑ ሲፈጥር ኢትዮጵያ ወይ ሕዝቧን ረግሞ መሰለኝ ለማኝ ሆና እንድትቀር በማለት በትዕቢት የቋጡን የባጡን ይቀባጥር ጀመር። ይህንን ስሰማ ዓይኔ ጉሽርጥ መስሎ ደሜ ሲንተከተክ ይታወቀኝ ነበር የሠራ አካላቴ እንደ ጉድ ሲታወክ። ይህን ነጫጭባ በገዛ አገሩ ላይ ባፍጢሙ ልደፋው በጠራራ ፀሐይ በቀን በአደባባይ ልበለው አልበለው ከራሴ ስታገል መወሰን አቅቶኝ ስሜቴን መጉዳቱ ገብቶት ነው መሰለኝ ሆን ብሎ እንዳልሆነ በሚያግባባ ቋንቋ አጥብቆ ለመነኝ፣ ይቅርታም ጠየቀኝ። ወዲያው መለስ አረገና አዎ ምን ይደረግ፣ ያቺ የጀግና አገር መጫወቻ ሆነች ባላዋቂ ምሁር። ዜጋውም አልገባው ከመዳከር በቀር። በጣም ያሳዝናል የአፍሪካ መመኪያ እንዲህ ከንቱ ስትቀር አለና ተከዘ፣ ዓይኑ ጭራሽ ቦዘ።
አተኩሬ ሳየው ከቃላት ባለፈ የተዘበራረቀ ስሜት መሳይ ነገር ከገዛ ፊቱ ላይ አነብበት ጀመር። አቤት አልኩት ገርሞኝ፣ ሰምቼ እንዳልሰማሁ ያላወቅኩ መስዬ፣ የአሁኑ አባባሉ ስላጠራጠረኝ ላረጋግጥ ብዬ። አይ ተው ይቅር፣ ብቻ ላንግባባ ብንችል መቀየም አልሻም። የሆነ ሆኖ ግን አገር ከሆነች ቢርባት ሰው እንጂ እህል አልነበረም አለና እንደገና ጀመረ መቆዘም። የምን ገድሎ ማዳን የምን ሸርተት ሸርተት አልኩና በሆዴ እኔስ ማነኝና ዱላው ቢቀርለት እልሄን ልወጣ እንዲህ ስል ወረፍኩት። አዎ ምን ይደረግ፣ ኢትዮጵያ በሚሏት በዛች የጀግና አገር ትናንት ትናንት ወዲያ መንገበርኩ ብሎ ተዋርዶ እንዳልነበር መጫወቻ አረጋት ምድረ ነጭ ዘር አልኩና በድፍረት ቁጭቴን ስወጣ አቶ አጅሬ ሆዬ ምንም ሳይቆጣ አንተ የምትፎክረው ትናንት ባልኖርክበት፣ ለዳር ድንበርና ለባንዲራ ስትል ባልተዋደክበት፣ እኔ የማወራው ዛሬ በዚህን ወቅት ስለምንገኝበት፣ ሰላም በጠፋበት፣ አገር ተዋርዶ ቁልቁል በሄደበት። ስለዚህ ያንን ያጣ የለም የምን አትርሱኝ ነው። እንዳምን ከፈለክ ያንተን ገድል አውራኝ ንገረኝ ልወቀው አለና አፋጠጠኝ። በእርግጥ እውነት አለው። ቢሆንም አልኩና እጄን ላለመስጠት እንዲህ ስል አሁንም ልክልኩን ነገርኩት። እናት አባቶችህ ያኔ የተከሉት ጎሳ ፖለቲካ መርዛማ ዛፋቸው ዛሬ ፍሬ አፍርቶ እሱን እየበሉ አቅል እየነሳቸው ወገኔን እርስ በርስ አጨፋጨፏቸው። እናም ረሃብ ቸነፈር በአገራችን ቢደርስ፣ በእርስ በርስ ጦርነት አገር ቢተራመስ የውጭ እጅ አለበት ንገረኝ ካልከኝስ በማለት ነገርኩት ቋቅ እስኪለው ድረስ። ከትከት ብሎ ስቆ አሁንም አጅሬ የምን ዛፍ አመጣ የምን የመርዝ ፍሬ፣ ወደዛ ቁምና ይህን አሉባልታ ተረት ተረት ወሬ፣ ይልቁን ከገባህ ጓዳ ውስጥ ግባና ለመለየት ሞክር ብስሉን ከጥሬ፣ ያኔ ታየዋለህ እውነት ይሁን ሐሰት ይህ አነጋገሬ አለኝ ቆፍጠን ብሎ፣ ሲፈልግ የሚተች ሲፈልግ ተቆርቋሪ አገር ወዳድ መስሎ። እንዲያ እንዳልቀፈፈኝ እንዲያ እንዳልጠላሁት ቀስቀስ አልኩኝና ቢያብራራልኝ ብዬ አልገባኝም አልኩት። እሱም መለሰና አንተ የምትለው የፈጠራ ዛፍህ ንገረኝ የት አለ? ከስሩ ተነቅሎ ከተመነገለ ዘመን አለው እንዴ? የምን መጃጃል ነው በዓለም ላይ የሌለ? ቅድም አንተ እንዳልከው የኔማ ዘመዶች ኢትዮጵያ መጥተው ከአንተ ዘመዶች ጋር በተለያየ ወቅት በጦር ሜዳ ገጥመው አገር ምድር ላይ ምን እንዳተረፉ ታሪክን አንብበው። እሱን ካላረካ በዓለም ዙሪያ ያለ ጥቁር ሕዝብን ጠይቅ፣ በደንብ ያስረዳል አንተ ካላወቅከው። ታዲያ በዚያን ጊዜ ደጃፍ መጥቶ ውርደትና ሀፍረት የተከናነበው እንዴት አድርጎ ነው እዛ ማዶ ሆኖ አገሬን በተናት ብለህ የምትኮንነው? ይህስ አሳፋሪ የፈሪ ቋንቋ ነው ወይ ካልሆነ ደግሞ ሌላ ተልዕኮ አለው። ስለዚህ ለዚህ ለወገንህ ለረሃቡ፣ ጥማቱ፣ ለእርስ በርስ እልቂቱ ወደድክም ጠላህም ዋናው ተጠያቂ በደንብ አስረግጬ ልንገርህ በበቂ፣ መሪም በል ተመሪ ጠላትህ ከቤት ነው። ምን ቆርጦህ በምን ዞግ ግራ ይገባሃል። አውሮፓ፣ አሜሪካ፣ አረቢያ አስሮጠሃል። ሰበፍን አቁመህ በደንብ ተደራጅተህ ይልቁን ቆንጥጠህ ታገል ይሻልሃል። አለበለዛ ግን እውነቱን ልንገርህ ከተደገሰልህ አረንቋ መግባትህ መቼም አይቀርልህ። እመን አትመንም ትናንት በዓለም ካርታ ስም የነበራቸው ዛሬ ላይ የሌሉ እጅግ ብዙ ናቸው። እንደዛ ማድረግ ነው የገዛ ሰዎች ሌት ተቀን ህልማቸው። ይልቁን በርቱና ታግላችሁ ጣሏቸው። በደንብ ካያችሁት ግለሰብ አይደለም መንግስት ባንዳ ሆኖ የጠላት መሳሪያ በሞትና ሕይወት መካከል ቆማለች አገርህ ኢትዮጵያ። በአሁኑ አያያዟ ነገ ከነገ ወዲያ ትኑር አትኑር እንጃ አገርህ ኢትዮጵያ። ለዚህ ሁሉ ፍልሚያ ወሳኙ ራስህ ነህ። በምትወስደው አቋም ወይ ታድናታለህ ወይ ትገላታለህ። ፓርቲ ቢደረደር ቢቀያየር መንግስት፣ ህገ መንግስት ነው የዜጋው ዋስትና የፍትህ መሰረት። ስለዚህ የማንም ቢሆን ሽንገላ ትታችሁ ህጉን መቀየር ላይ ስሩ በርትታችሁ እያለኝ እያለ ስንት እያጫወተኝ ሰዓት ደርሶ ኖሮ የመዝጊያ ንግግር ድንገት አቋረጠኝ። ስንት የምጠይቀው ጥያቄ ነበረኝ። ኢትዮጵያ ያደገ የፈረንጅ ዲቃላ አበሻ መሰለኝ፣ ብዙ ምስጢር ያውቃል። ባለማስጨረሴ እንዴት እንደቆጨኝ።
ውድ የዝግጅታችን ተከታታዮች፣ የዕለቱ ዝግጅታችን የእስካሁኑ ነበር።
በዝግጅታችን እንደረካችሁ በማመን ተሳትፏችሁ ከአስተያየት ጭምር ይሆን ዘንድ የምንጊዜም ግብዣችን ነው። ሀገራችን ኢትዮጵያና ዜጎቿ በአሁኑ ጊዜ በምን ደረጃ ላይ እንደምንገኝ ሁላችንም የምናውቀው ጉዳይ በመሆኑ ልዑል እግዚአብሔር ከገባንበት ማጥ በቃችሁ ብሎ መንጥቆ በማውጣት ወደ ቀድሞው ወደ ጧቱና ወደ ጥንቱ ክብራችን፣ አንድነታችን፣ ሰላማችን፣ ፍቅራችንና መተሳሰባችን በመመለስ የአያት ቅድመ አያቶቻችንን ፈር በመከተል ታሪካችንን በማደስ እንኳንስ ለራሳችን ለሌሎች መትረፍና አርአያ መሆን እንችል ዘንድ የምንጊዜም ምኞታችንም ጸሎታችንም ነው። በዚህ ቻናል የምናቀርበውን ዝግጅታችንን ወገኖቻችን እንዲከታተሉ ብትጋብዟቸው ጠቀሜታ ይኖረዋል ብለን እናምናለን። ስለዚህም እግረ መንገዳችሁን like፣ share፣ subscribe እና የደውሏን ምልክት ጫን ማድረጋችሁን እንዳትረሱ ማስታወስ እንወዳለን። በቀጣይ ሳምንት በተለመዱት ቀንና ሰዓት በሌላ ዝግጅት እስከምንገናኝ ድረስ የዚያው ሰው እንዲለን ፈጣሪን እየለመንኩ የምሰናበታችሁ የፕሮግራሙ አዘጋጅና አቅራቢ ኪዳነ ማርያም ደሴ ነኝ። እግዚአብሔር ይስጥልኝ። አመሰግናለሁ። ደህና ሁኑልኝ።
ፋኖ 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 ተኩሶ ሲነጉድ ይፈሪል እንዴ ፊት ጋዳይ ፋኖ እንደመካኝ ኧረ ተው በሉት ያምባል ሰጠው ለነፋስ አንጓሎ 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 እንደ ቆላ ወፍ እንደ ግሪሳ እንደ ቆላ ወፍ እንደ ግሪሳ ያረፈው ልቤ ደሞ ተነሳ።